Baga gammaddan, baga kanaan nu gahe, baga Rabbi kanaan nu gahe. Fayyaa jirtanii? Baga Rabbi nu gargaare kanaan nu gahe. Hadhaa fi afaan Amaariffaatiin hin dubbadhaa, na of galchaa. የተከበሩ አቶ እውነቱ አለነ በሕዝብ ተወካዮች ምክር ቤት የዲሞክራሲ ተቋማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ ሰላማዊት ካሳ በመንግስት ኮሚኒኬሽን ጽህፈት ቤት ሚኒስትር ዴኤታ፣ የተከበሩ አቶ ከበደ ደሲሳ የመንግስት ኮሚኒኬሽን ጽህፈት ቤት ሚኒስትር ዴኤታ፣ አቶ አህመድ እድሪስ በመገናኛ ብዙሃን ዋና ዳይሬክተር፣ አቶ ጌትነት ታደሰ የኢቢሲ ዋና ዳይሬክተር፣ እንዲሁም የጅማ ከተማና የጅማ ዞን አስተዳዳሪና ከንቲባ ሁለት ሆነው እንደ አንድ፣ አንድ ሆነው እንደ ሁለት የህዝብ አስተዳደርን፣ የልማት ስራን እና ልማትን በአንድነት አጣምሮ የሚመሩ ሁለቱ ጓደኛማቾች፣ ሁለቱ አመራሮች፣ እንዲሁም የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ እንዲሁም የአካባቢው ወጣቶች፣ አረጋውያን፣ ምሁራንና ይህንን ፕሮግራም ለመታደም እዚህ የተገኛችሁ ሁላችሁ በዚህ መድረክ ላይ ተገኝቼ አጭር ሀሳብ እንዳካፍል ስለተጋበዝኩኝ የተሰማኝን ደስታ ልገልጽ እወዳለሁ። ሀገር የሚገነባው በትርክት ነው። ሀገር የሚፈርሰውም በትርክት ነው። ባለፉት 6 ዓመታት ኢትዮጵያ ወደ አንድነት፣ ወደ ወንድማማችነት፣ ወደ አብሮነት፣ ወደ ፍቅር በጋራ እንጓዛለን በሚል የመጣውን ለውጥ ከግብ ከማድረስ አንጻር ይህ እውነት እንዲሆን፣ የሁላችንም ሀሳብ እንዲሆን ለማድረግ ከፍተኛ ሚና ከተጫወቱና አሻራ ካስቀመጡ ሚዲያዎች አንዱ ኢቢሲ ነውና ለኢቢሲ ያለንን ምስጋና መግለጽ እንወዳለን። ሀገር የሚገነባው በትርክት ነው። ኢቢሲ ወንድማማችነትን፣ አብሮነትን፣ ፍቅርን፣ ትስስርን፣ የጋራ ትናንትን ብቻ ሳይሆን የጋራ ዛሬንና የጋራ ነገን ለመገንባት ትልቅ ሚና እየተጫወተ ያለ የኢትዮጵያውያን ሚዲያ ስለሆነ ይህ የኢትዮጵያውያን ሚዲያ ደግሞ የኢትዮጵያዊነት፣ የአብሮነት፣ የወንድማማችነት ተምሳሌት ወደ ሆነችው የጅማ ምድር በመምጣቱና እግሩን እዚህ በመትከሉ ልናመሰግነው ይገባል። ኢቢሲ ከህዝብ የወጣ፣ ለህዝብ የሚሰራ፣ ለኢትዮጵያውያን የሚሰራ፣ የነገውን ትውልድ በጋራ ለመገንባት የራሱን ሚና እየተጫወተ ያለ ሚዲያ በኢትዮጵያ የለውጥ ንፋስ መንፈስ ከጀመረበት ጊዜ ጀምሮ ራሱን ቆም ብሎ ተመልክቶ በይዘት በሀሳብ ኢትዮጵያን እመራለሁ፣ ኢትዮጵያን አሻግራለሁ ብሎ የጀመረው ሚዲያ ወደ ህዝብ እወርዳለሁ፣ ወደ ህዝቡ ቀዬ ሄጄ ከህዝቡ ቀዬ ነው ኢትዮጵያን የምገነባው የሚል ስራ በመስራቱ ዛሬ እዚህ ተገኝተናል። የኢትዮጵያዊነት የአብሮነት ተምሳሌት ወደ ሆነው ወደ ደቡብ ምዕራብ ኢትዮጵያ ጅማ ምድር እውነት አለና፣ ትርክት አለና፣ ሀሳብ አለና፣ ይዘት አለና ይዘቱንም ከጅማ ምድር መርቼ ኢትዮጵያን አሻግራለሁ ብላችሁ በመምጣታችሁ ያለንን ክብርና ምስጋና ልንገልጽላችሁ እንወዳለን። እውነት ነው፣ ኢትዮጵያ ውስጥ ቀጣዩ ትርክት አንድነት ነው፣ አብሮነት ነው፣ ወንድማማችነት ነው፣ እህትማማችነት ነው። ተያይዘን አንድ ሆነን ኢትዮጵያን እናሻግራለን ነውና ይዘቱ ይህን የሚያንጸባርቅ መሆን አለበት ብላችሁ የጀመራችሁት በሀሳብ የተቃኘ፣ በሀሳብ የሚመራ፣ በይዘት የሚመራ እውነትን ይዛችሁ እዚህ መጥታችኋልና እውነትን ከእውነት ምድር ለመቅዳት ስለመጣችሁ እውነትን ቦታዋን አግኝታችኋል። አሁንም እንኳን ደስ ያላችሁ ለማለት እወዳለሁ። ጅማ ፍቅር አለ፣ ሰላም አለ፣ ልማት አለ፣ እውነተኛ ወንድማማችነትና ኢትዮጵያዊ አንድነት አለና ከጅማ ምድር ለኢትዮጵያ የሚተርፍ ትርክት፣ ለኢትዮጵያ የሚተርፍ ተረክ፣ ለኢትዮጵያ የሚተርፍ ይዘት ስላለ ጅማን ይዘን አንዱ የኢትዮጵያዊነትና የአብሮነት መገንቢያ ተምሳሌት ቦታ ስለመጣችሁ አሁንም ወደ እውነት ምድር ስለመጣችሁ እናመሰግናችኋለን። ኢቢሲ ከለውጡ ጀምሮ ከለውጡ ጋር የተራመደ፣ ራሱን ቆሞ ሪፎርም ያደረገ፣ የሀሳብ ሪፎርም፣ የይዘት ሪፎርም፣ የ editorial reform፣ የአደረጃጀት ሪፎርም፣ የአሰራር ሪፎርም፣ የአመራር ሪፎርም፣ የሰው ኃይል ሪፎርም እና የቴክኖሎጂ ሪፎርም በማድረግ ኢትዮጵያን የሚያሻግር ሚዲያ በመሆናችሁ የኢትዮጵያ ተምሳሌት የመገንቢያ መሳሪያ፣ የኢትዮጵያን ነገ በጋራ ለመስራት የተቋቋማችሁ በመሆናችሁ አሁንም የኢትዮጵያ ሕዝብ ያመሰግናችኋል። የጅማ ሕዝብ ያመሰግናችኋል። መንግስትም ይህ ሚዲያ አሁን እንደጀመረው በሁሉም የኢትዮጵያ ማዕዘናት እግሩን ተክሎ ከህዝቡ እውነትን እየቀዳ ለህዝቡ የሚያስተምር፣ ከህዝቡ ትርክትን እየወሰደ ለህዝቡ መልሶ የሚያስተምርና ከላይ ወደ ታች ሳይሆን ከታች ወደ ላይ ኢትዮጵያን ለመገንባት በሚደረገው ሂደት ውስጥ ወደ ህዝብ በመውረዳችሁ ህዝቡ ከእናንተ ጋር የሚቆም መሆኑን፣ ይህንን የተቀደሰ ዓላማ ለማሳካት ደግሞ መንግስት ከጎናችሁ ቆሞ በመላው ኢትዮጵያ የናኙ ስቱዲዮዎች፣ ይዘቶች እና አሰራሮችን ዘርግታችሁ ከህዝቡ ወደ ላይ ኢትዮጵያን የምትገነቡበትን ሁኔታ ከጎናችሁ ቆመን እንዲሆን ምናገ መሆኑን፣ እንደ መንግስት ሚናችንን የምንጫወት መሆኑን በዚሁ ላረጋግጥላችሁ እወዳለሁ። ኢቢሲ ኢትዮጵያ ነው። ኢትዮጵያን ይገነባል። የነገውን ትውልድ እውን ያደርጋል። ከጎናችሁ ነን። ወደፊት እንቀጥላለን። ኢትዮጵያን በጋራ እንገነባለን። እጅግ አድርጌ አመሰግናለሁ።